ውድ ቤተሰቦቻችን፣ ሁለተኛው የዩቲዩብ ቻናላችን ሰበር መረጃ ልናደርሳችሁ ነው። በተለይም በዝውውር መስኮቱ የነቃ ተሳትፎን እያደረገ የሚገኘው ማንቸስተር ዩናይትድ ሶስተኛውን ተጫዋች ማግኘቱ ተረጋግጧል። ሶስተኛው ተጫዋች ደግሞ የአርሰናል ታዳጊ የነበረው ማርቲን ቾዶ ኦቢ ነው። በጣም አስደናቂ ውድድር ዓመት ከ18 ዓመት በታች ከአርሰናል ቡድን ጋር ያሳለፈው ማርቲን ቾዶ ኦቢ ያው በነፃ ወኪል አርሰናልን ከለቀቀ በኋላ በይፋ ማንቸስተር ዩናይትድን በዛሬው ዕለት ተቀላቅሏል። ሰሞኑን በእርግጥ በሰበር መረጃ አድርሰናችሁ ነበረ። ተጫዋቹም በይፋ የካሪንግተን የልምምድ ማዕከልን ሲጎበኝ መታየቱን። ለአርሰናልም እንግዲህ በትላንትናው ዕለት ጋዜጣዊ መግለጫ ላይ በተለይም በማህበራዊ ትስስር ገጹ እሱም እንዳጋራው ከሆነ በቋሚነት አርሰናልን መልቀቁ አረጋግጧል። አርሰናልም በጋዜጣዊ መግለጫ ተጫዋቹ ከነሱ መልቀቁን አረጋግጦ ነበረ። በስተመጨረሻም የት ያርፋል የሚለው ነገር ሲጠበቅ ረብጣ ብሮችን ያቀረቡለት የጀርመኑ ክለብ ባየር ሙኒክን ትቶ፣ ሌሎችም ለጨዋታ ብዙ ሰዓት እንሰጣለን ያሉ ክለቦችን ትቶ በአዲስ አብዮት ውስጥ የሚገኘውን የኤሪክ ቴንሃግን ማንቸስተር ዩናይትድን ተቀላቅሏል። ገና 16 ዓመቱ ነው ማርቲን ቾዶ ኦቢ። በቅርቡ ነው ከሰሜን ለንደኑ ክለብ አርሰናል የለቀቀው። በዚህ ዝውውር ላይ ደግሞ የቀድሞ የማንቸስተር ዩናይትድ አጥቂ፣ የአሁኑ ደግሞ የማንቸስተር ዩናይትድ የአጥቂዎች አሰልጣኝ ሩድ ቫን ኒስተልሮይ አጥቂውን በማስኮብለል ሂደት ላይ ትልቁን ስራ እንደሰራ ነው መረጃዎች እየወጡ የሚገኙት። ይህ ተጫዋች በተጠናቀቀ የውድድር ዓመት ለአርሰናል የነበረውን ሚና እንኳን ብንመለከት ማርቲን ቾዶቢ ከ18 ዓመት በታች ለአርሰናል ቡድን 20 ጨዋታዎችን ተጫውቶ 32 ግቦችን እና 3 assist ኦችን ማድረግ ችሏል። ካስታወሳችሁ በአንድ ጨዋታ ላይም 10 ግቦችን እንደዚሁ ማስቆጠር የቻለ ተጫዋች ነው። ሊቨርፑል ላይም በርካታ ግቦችን አስቆጥሯል። በታዳጊዎች ዘርፍ በትልቁ አርሰናል ቤት የሚጠበቅ ተጫዋች ነበረ። በአርሰናል በኩል በተለይም ሚኬል አርቴታ ጭምር ተጫዋቹን ለማሳመን በርካታ ጥረቶችን አድርገው እንደነበረ ይታወቃል። ግን አልተሳካላቸውም። በስተመጨረሻም ተጫዋቹ ማረፊያው ኦልትራፎርድ ሆኗል። አሁን ለማንቸስተር ዩናይትድ ሶስተኛው ፈራሚ መጥቷል። ምናልባት ማርቲን ቾዶ ኦቢ በዚህ ሰዓት ዋናውን ቡድን ሰብሮ ይገባሉ የሚለው ጥያቄ ምልክት ውስጥ ይቀመጥ። ግን እና አሌሃንድሮ ጋርናቾ አድርገውታል። ኮቢ ማይኖ በ18 ዓመቱ አድርጎታል። 2 ዓመት ይቀረዋል እንግዲህ ኮቢ ማይኑ የጨዋታ እድል ያገኘበት ጊዜ ላይ ለመድረስ የሚቆየው በማንቸስተር ዩናይትድ ታዳጊ ቡድን ውስጥ የመሆኑ ነገር እጅግ በጣም ሰፊ ነው። ምናልባት እንደ ካራባኦ ካፕ ያሉ ጨዋታዎች ላይ ኤሪክ ቴንሃግ ለወጣት ተጫዋቾች እድል ሲሰጡ ምናልባት ለማርቲን ቾዶ ኦቢ እድል የሚሰጡት ከሆነ የምንመለከተው ነው የሚሆነው። በዋነኝነት ግን ለታዳጊው ቡድን ይጫወታል ተብሎ ነው የሚጠበቀው። ያው የጆሽዋ ዜርኪዝ እና የሌኒ የሮ ለዋናው ቡድን መፈረም እንደተጠበቀ ሆኖ ማለት ነው። በእርግጥ ሌኒ ዮሮ እስከዚህ ሰዓት ድረስ የጉዳቱ መጠን update አልሆነም። ምናልባት ለዩናይትዶች አሳሳቢ ነው እየተባለ ነው። ካስታወሳችሁ ማንቸስተር ዩናይትዳውያን ማለት ነው ወይም የዩናይትድ ደጋፊዎች አርሰናል የዩሊያን ቲምበር ጉዳት አንድ ዓመት ከጨዋታ ውጭ እንዳደረገው ይታወቃል። በፕሪሚየር ሊግ የመክፈቻ ጨዋታ ኖቲንግሃም ፎረስትን ሲገጥም ነበረ ቡድኑ ጉዳት አስተናግዶ ተጫዋቹ ዓመቱን ሙሉ ከጨዋታ ውጭ የሆነውና አርሰናል በብዙ እሱን ማጣት ጎድቶት ሊሆን እንደሚችል የዘንድሮ ብቃቱ ማሳያ ይሆናል እያሉ ነው። ወይም ደግሞ አርሰናል በመጣበት የውድድር ዓመት ላይ በአያክስ የነበረው ዩሊያን ቲምበር ለአርሰናሎች በጣም እንደሚያስቆጭ ምንም ጥያቄ የለውም አለማግኘታቸው። በተመሳሳይ ማንቸስተር ዩናይትዶችም ሌኒ ዮሮ እንደዚህ አይነት ጉዳት አስተናግዷል። በእርግጥ እስካሁን በዩናይትድ በኩል update የሆነ ነገር የለም። ተጫዋቹ ለምን ያክል ጊዜ ከሜዳ ይርቃል የሚለው ጉዳይ ላይ እናም ጉዳት ላይ ነው። ከዋና ፈራሚያቸው ጆሽዋ ዜርኪዝ ኮሚኒቲ ሽልዱ ጨዋታ በማንቸስተር ዩናይትድ በኩል ይደርሳል ተብሎ ነው የሚጠበቀው። የጉዳት ችግር ሳይሆን እሱ ያው የእረፍት ጊዜ ስለተሰጠው ብቻ ነው ጆሽዋ ዜርኪዝ pre-season ቡድኑን ማንቸስተር ዩናይትድን ያልተቀላቀለው። ማርቲን ቾዶቢ እንግዲህ ለማንቸስተር ዩናይትድ ለመጫወት ከስምምነት ደርሷል። በቀጣይ የሕክምና ምርመራውን ካደረገ በኋላ በይፋ የማንቸስተር ዩናይትድ ተጫዋች ሆኖ የ5 ዓመት ኮንትራት ያስፈርሙታል ተብሎ ነው የሚጠበቀው ማርቲን ቾዶ ኦቢ። በማንቸስተር ዩናይትድ በኩል ተጫዋቹን በነፃ ወኪል ማግኘታቸው ደግሞ ትልቅ ትርፍ ነው ለማንቸስተር ዩናይትድ። በእርግጠኝነት ይህ አጥቂ በአርሰናል professional ኮንትራት ፈርመው ቢሆን ኖሮም በቀላሉ የማይገኝ ተጫዋች እንደሚሆን ምንም ጥያቄ የለውም። ካስታወሳችሁ እነ ጀማል ሙሲያላ በጣም የሚያስቆጩ ንብረትነታቸው የቼልሲ የነበሩ ተጫዋቾች ናቸው። ግን ዛሬ ላይ በባየር ሙኒክ የጀማል ሙሲያላ ሚና ምን እንደሆነ ይታወቃል። እሱን ማስፈረም እጅግ በጣም ከባድ ነው። የኬቨን ደብሮይናን እንኳን ብንመለከት ንብረትነቱ የቼልሲ የነበረ ግን በምን አይነት ብቃት እየተጫወተ እንደሆነ እናስተውላለን።
አሁን በሲቲ ቤት። በአርሰናል በኩል ግናብሪን ካስታወሳችሁ በርካቶች በአርሰናል ታዳጊ የነበረ ተጫዋች ነው። ግን በባየር ሙኒክ ሄዶ የባየር ሙኒክ ስኬት ምንጭ የነበረ በጣም ወሳኝም ተጫዋች ነበረ ሰርጂ ግናብሪና ንብረትነቱ ግን የአርሰናል ታዳጊ የነበረ ተጫዋች ነው እና እንደዚህ እያለን ብዙ ታዳጊዎችን መጥራት እንችላለን። በዋናው ቡድን ሰብረው ለመግባት በነበረው ግብግብ ሂደት ክለቦችን ለቀው በትልቅ ደረጃ ያደጉ ግን በትንሽ ገንዘብ የተሸጡ ተጫዋቾች ናቸው። ኬቨን ደብሮይናም እነ የቀድሞ ተጫዋች ራሱ ሌላ አንድ ጥሩ ምሳሌ ያገኘን በአርሰናል ውስጥ በትልቅ ደረጃ ሲጠበቁ ከነበሩ ተጫዋቾች ውስጥ ለአብነት ያክል እነ ሴስክ ፋብሬጋስ ቡድኑን ለቀው ወደ ባርሴሎና ሄደው ነበረ፣ ግን አልተሳካላቸውም። እነሱ በዛ ሜዳቸው እነ አሌክስ ሶንግ እንደዚህ አይነት ነገር ገጥሞ ነበር፣ አልተሳካም። በእርግጥ ታዳጊ ቢሆንም እነ አሌክስ ሳንቼዝም ቡድኑን ለቀው አልተሳካም። ግን የቀድሞ ተጫዋች የሮቢን ቫንፐርሲ ዝውውር በማንቸስተር ዩናይትድ እና በአርሰናል መካከል ተደርጎ በጣም ስኬታማው የነበረ ዝውውር ነው። ምናልባት ይሄ ተጫዋች ታዳጊ መሆኑ ወደፊት ነው እንግዲህ ብዙ ነገር እንድንጠብቅ ሊያደርገን የሚችለው፣ ስለሆነም መጠበቅ ይኖርብናል። ሙሐመድ ሳላ ዛሬ በሊቨርፑል ቤት ትልቅ አብዮት የፈጸመው ተጫዋች በቼልሲ የተገፋ ተጫዋች እንደነበረ ይታወቃል። ቾዶቢ ግን ከነኝም በጣም የተለየ ነው። አርሰናል እየፈለገው እየወደደው ሊያቆየው እየፈለገ ያጣው ተጫዋች መሆኑ ይታወቃል። በተጫዋቹ ብቃት አንድም አርሰናላውያን ጥርጣሬ እንደሌላቸው ምንም ጥያቄ የለውም። በ staff አባላትም በማይክል አርቴታም ተጫዋቹን ማሳመን አልተቻለም። ዘ ሰን አንድ መረጃን ይዞ ወጥቷል ከተጫዋቹ ዝውውር ጋር በተያያዘ። በተለይም ተጫዋቹ አርሰናልን የለቀቀው በእግር ኳሳዊ ምክንያት እንጂ በገንዘብ ችግር ምክንያት አይደለም። አርሰናልም ጥሩ የሚባል proposal እና እንደዚሁም የጨዋታ ጊዜም ጭምር ሊያመቻቹለት ፈልገው ነበረ። ተጫዋቹ ግን ራሱን በከፍተኛ ለውጥ ውስጥ ማየትና በእድገት ውስጥ ማየት ፈልጓል። ስለሆነም ለዛም ራሱን እንደ አማራጭ የወሰደው በአብዮት ውስጥ የሚገኘውን የኤሪክ ቴን ሃጉን ቡድን ማንቸስተር ዩናይትድን መቀላቀል ነው። በእርግጥ እንዳልኳችሁ ከዚህ ዝውውር ጀርባ የማንቸስተር ዩናይትዱ የቀድሞ አሰልጣኝ፣ የአሁኑ የአሰልጣኝ staff አባላት አሰልጣኝ የሆነው ወይም ደግሞ የአጥቂዎቹ አሰልጣኝ የሆነው ሩድ ቫን ኒስተልሮይ ትልቁን ስራ ሰርቷል። ማርቲን ቾዶቢ እንደሚታወቀው አጥቂ ነው። ራሱ ደግሞ ሩድ ቫን ኒስተልሮይ የቀድሞ አጥቂ ነው እና እንግዲህ ይህ አጥቂ በደንብ ነው ያሳመነው፣ ቁልፉን ስራ ሰርቷል። ማንቸስተር ዩናይትዶች ከዚህ ተጫዋች ምን አይነት ግልጋሎት ያገኛሉ የሚለው የሚጠበቅ ነው። ለማንኛውም ማንቸስተር ዩናይትዶች ሶስተኛው ፈራሚያቸው ማርቲን ቾዶኦቢ ሆኗል። አራተኛ ፈራሚም እንግዲህ ይጠበቃል። በተለይም በማንቸስተር ዩናይትድ በኩል አራተኛ ፈራሚ ለማድረግ ጀረድ ብሬንዝዋይት፣ ማኑኤል ኡጋርቴም እንደዚሁም ደግሞ ማቲያስ ዴላይት ተይዟል። ናስር ማዝራዊ በጣም የቀረበው ተጫዋች ነው ለማንቸስተር ዩናይትድ። እንደውም ከማርቲን ቾዶቢ ዝውውር በፊት ሁላ ሊፈጸም የሚችል አይነት ዝውውር ነበረ። በጣም የቀረበ ዝውውር ነበር። አንድ ወኪል ናቸው ከማቲያስ ዴላይት ጋር ንግግሮቹ ቀጥለዋል። ዩናይትድ የተቸገረው ነገር የዝውውር ሂሳብ እንጂ ተጫዋቾቹን በግል እንዳሳመነ ይታወቃል። ወደዚህ ደግሞ ወደ መሀል ሜዳ ክፍልን ለማጠናከር እነ ኡጋርቴ ያሉ በጣም ከባድ ዝውውር፣ ማርቲን ዙቢሜንዲ እሱን ከስፔን ማስወጣት ሌላ ፈተና አርሰናል ሞክሮ ያልተሳካለት ነው። ከዛ ውጭም ሌሎችን አማራጮች በአማካይ ስፍራ ላይ እየተመለከቱ ነው። እነ ሆልማንድ ዴንማርካዊ ተጫዋች እንዲሁ በዩናይትድ ራዳር ውስጥ እንዳለ ይታወቃልና ማንቸስተር ዩናይትድ እንግዲህ ሶስተኛው የመጀመሪያ ፈራሚ ዜርኪስ፣ ከዛ ሌኒ ዮሮ፣ ሶስተኛውም ፈራሚ ማርቲን ቾዶቢ፣ አራተኛው ማን ይሆናል የሚጠበቅ ነው። የዩናይትድ አብዮት እንደቀጠለ ነው ማለት ነው። ውድ ቤተሰቦቻችን ግን እነኚህ ዝውውሮች ለማንቸስተር ዩናይትድ ዋንጫ ለማንሳት በቂ ናቸው ወይንስ ገና የሚጠበቅ ዝውውር አለ ብላችሁ ታስባላችሁ? ዩናይትድ ደጋፊዎች ሀሳባችሁን አጋሩ። በሀሳብ መስጫ ሳጥናችን ላይ ቡድናችሁስ ዋንጫ ለማንሳት ትክክለኛው ምዕራፍ ላይ ነው? ኤሪክ ቴንሃግስ አስተማማኙ ሰው ናቸው። አዲስ እየተሾሙ ያሉት እነ ሄናክ ምክትል አሰልጣኝ ሩድ ቫን ኒስተልሮይ የማርቲን ቾዶቢ ዝውውር እንዲጠናቀቅ ትልቁን ስራ የሰራው ግን ደግሞ ዋና ስራውም በአሰልጣኝ staff አባላት ውስጥ ሆኖ እነ ራስመስ ሃይላንድን ጥሩ አጥቂ ማድረግ ነው። እነ ጆሽዋ ዜርኪዝን ጥሩ አጥቂ ማድረግ ነው። ከዛ ውጭ እነ ራሽፈርድ፣ አንቶኒ፣ አማደ ዲያሎን እና አሌሃንድሮ ጋርናቾን ጥሩ አጥቂ ማድረግ ዋነኛ ስራው ነው። ያው ማርቲን ቾዶቢን በዝውውሩ ገብቶ ቢያሳምንም ማለት ነው። እነኚህ ሰዎች ለዩናይትድ እንግዲህ ተስፋ ይሰጣሉ ተብሎ ይጠበቃል። ምንም ጥያቄ የለውም። ለውጦቹን እያየን ነው። ተጫዋች እያስኮበለለ ነው። እነ ኦማር ቤራዳን ከትልቅ ክለቦች ያስኮበለለ ነው በሹመት ደረጃ ያስቀመጧቸውና ምንም ጥያቄ የለውም። የሰዎቹ ግዝፈትና የችሎታ ብቃት ላይ ጥያቄ አይነሳም። ግን ዩናይትዳውያን በተለይ በዋነኝነት ኤሪክ ቴንሃግ ላይ ያላችሁ እምነት ምን ያክል ነው የሚለው ነገር ነው ማወቅ የፈለግንና ስሜታችሁን አጋሩን። ዝውውሮቹ almost እየተፈጸሙ ነው። በሚቀጥለው የውድድር ዓመት ያው ከ August 16 ዩናይትድ የፕሪሚየር ሊጉን ጨዋታ ከፋች እንደሆነ ይታወቃል። ኦልድ ትራፎርድ ላይ ከፉልሃም ጋር በሚያደርገው ጨዋታ ግን ከዛ በፊት ደግሞ የኮሚኒቲ ሽልድ ጨዋታ አለ። ምናልባት ዩናይትድ ምን አይነት ቡድን ነው የሚለውን በደንብ እንድናይ የሚያደርገን ጨዋታ ነው። የ pre-season ጨዋታ መሞከሪያ ስለሆኑ አብዛኞቹ ቋሚ ተጫዋቾች አይገቡም። አንዳንድ አዳዲስ ፍልስፍናም ሊሞከርበት ይችላልና የ pre-season ጨዋታም ያንን ቡድን ብቃት አቅም ላያሳይ ይችላል። ሲቲ ሁለቱንም ጨዋታ ስለተሸነፈ ሲቲ ደካማ ቡድን ነው እንደማንለው ሁሉ ማለት ነው። ምናልባት የኮሚኒቲ ሽልዱ የዌምብሌ ጨዋታ ከሲቲ ጋር የሚያደርጉት ይጠበቃል በዩናይትድ በኩል። ያ ጨዋታ ምናልባትም ማንቸስተር ዩናይትድ ያደረጋቸው ዝውውሮች effectiveness፣ ከጉዳት የተመለሱት እነ ማርቲኔዝ effectiveness ንም በደንብ ልናይበት እንችላለን። ለማንኛውም የዛሬ ርዕሰ ጉዳያችን የነበረው ማርቲን ቾዶቢ በይፋ የማንቸስተር ዩናይትድ ተጫዋች ለመሆን ተስማምቷል። ዝውውሩ በዚህ ሳምንት ይጠናቀቃል። የሕክምና ምርመራውን ካደረገ በኋላ ከጥቂት ደቂቃዎች በኋላ ደግሞ ከአርሰናል ዝውውር ጋር የተያያዙ ተጨማሪ መረጃዎችን ይዘን ስንመጣም ጠብቁን እዛ ላይ። እስከዛው ሰናይ ቀን ይሁንላችሁ። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።